Hello.
እየጨረስሽ መሆን አለበት መቼስ።
ማለት ለብሼ ጨርሻለሁ። ሁሉንም አድርጌ ጨርሻለሁ።
1 ሰዓት አይሞላም ያለን ጊዜ፣ መንገድ ጀምሬያለሁ።
እኮ በቃ እኔም ጨርሻለሁ። ልብሴን ለብሻለሁ ምናምን፣ ግን አንድ እቃ pick አደርጋለሁ። እንደውም ቀድሜሽ ነው የምደርሰው።
ቶሎ ነው። እኔ እኮ አንቺ ነገር አላምነውም። ቶሎ ጨራርሺ።
እሺ፣ መጣሁ።
እሺ፣ ቻው።
መጣሁ። የአበሻ ቀጠሮ ይሏቸዋል። ይሄ ነው። ዛሬ እንግዲህ ያላሰብኩትን ቪዲዮ ወደ እናንተ ይዤ መጥቻለሁኝ። ሌላ ቪዲዮ ለመስራት እየተዘጋጀው እያለ ለካ ቀጠሮ ነበረኝ፣ ረስቸዋለሁ። እንግዲህ ያንን በማስመልከት እዛው ለራሴ ስዘጋጅ በተለይ ደግሞ 1 ሰዓት ውስጥ የሚፈጅ እንግዲህ አይታችሁኛል ምን እንደምመስል፣ ጸጉሬ ሁሉ ተያይዟል። ሁሉ ነገር አልተዘጋጀሁም እና 1 ሰዓት ሳይሞላኝ ራሴ እንዴት አድርጌ ready እንደማደርግ ለማሳየት እንግዲህ ቀርጬዋለሁ ማለት ነው። እንደምትወዱት ገምታለሁኝ። ያው እንግዲህ እነዚህ አይነት ቪዲዮዎችን ማሳያችሁ motivate ለማድረግ እንዲሁም ደግሞ ጥሩ ጊዜ አብረን እንድናሳልፍ በማሰብ ስለሆነ አብራችሁኝ ሁኑ ብዬ እጋብዛችኋለሁ። እንግዲህ እንዳያችሁኝ CeraVe እንትኑን ተጠቅሜያለሁ፣ cleanser ኡን ፊቴን አጠብኩት። ከዛ በኋላ refresh የሚያደርገኝ ይሄንን የ Shea Moisture እንትን ነው። ማታ ማታ የሚቀባ ነው። Refresh ያደርጋል ቆዳ። ነገር ግን እንደዚህ ስቸኩል ከታጠብኩ በኋላ እሱን እቀባውና እታጠበዋለሁ ማለት ነው። ቆዳዬ እንዲነቃቃና ጥሩ መልክ እንዲኖረው ያደርግልኛል ማለት ነው። ከዛ በኋላ እንግዲህ ቁርሴን እንደተለመደው ጁሴን ጠጣለሁኝ። በጣም ነው የምወደው ጁስ፣ ጠዋት ጠዋት ቅልል ስለሚለኝ እሱን አደርጋለሁኝ። እንግዲህ እንዳልኳችሁ ዛሬ YouTube ቪዲዮ ለመስራት እንግዲህ የሆነ ያቀድኩት ቪዲዮ ነበረ። ነገር ግን ለካ ቀጠሮ ነበረኝ፣ እኔ completely ረስቸዋለሁኝ። እና እንግዲህ በፍጥነት ራሴን ዝንጥንጥ አርጌ ከዚህ ጨብራራነት ለመውጣት እንግዲህ እየቸኮልኩ ነው። እዚህ ጋር እንደምታዩት እንትኔን ራሱ ስልኬን ራሱ ቻርጅ ሳላረግ ነው ያደርኩት የነበረው። ለመቅረጽ ራሱ ስልኬ ሊጠፋ ሲል ነው ያወቅኩትና አሁን ቻርጅ አድርጌዋለሁኝ። በፍጥነት ጸጉሬን ሰርቼ ፏ ብዬ እንግዲህ ወደ ቀጠሮ ይሄዳለሁ ማለት ነው። አንዳንዴ እኛ እንግዲህ አበሻ ቀጠሮ አያከብርም፣ በሰዓት አይገኝም ይባላል እና እስቲ እናንተ ምን አይነት ሰው ናችሁ? ወይ ደግሞ በጣም ያሰለቻችሁ ወይም ደግሞ ሰው መጠበቅ በጣም ትጠላላችሁ ወይ የሚለውን እስቲ comment ላይ ጻፉልኝ። እኔ ያው እውነት ለመናገር በጣም ቀጠሮ አከብራለሁ፣ ግን አንዳንዴ ደግሞ አይታወቀንም፣ እንረሳዋለን፣ ወይ ካልጻፍነው ወይ የሆነ ነገር ካላለን ይረሳልና አጋጣሚዎች አሉ ማለት ነው። እና እንግዲህ ጸጉራችን በተለይ አሁን እኔ ከምጠላው ነገር ጸጉሬ ready ካልሆነ የትም መሄድ አልወድም እና at least ወይ frizz ወይ ደግሞ የተሰራ ጸጉር ምናምን ካልሆነ በጣም ጊዜ ይፈጅብኛል። እና እንግዲህ ዛሬ በፍጥነት 1 ሰዓት ሳይሞላኝ ቶሎ ብዬ ለመጨረስ ነው የምሞክረው። እንደምታዩት እንግዲህ ቶሎ ቶሎ እያደረግኩ አበጥረዋለሁ። ይህን ማበጠሪያ ከዚህ በፊትም አሳይቻችኋለሁ። በጣም ብዙዎቻችሁ ገዝታችሁታል። ሌላም አይነት brand ያላችሁም እንደሆነ ነግራችሁኛል። እኔ በሁለት መንገድ ነው የምጠቀምበት። እርጥብ እያለ ጸጉሬ ማበጥርበታለሁ፣ እንዲሁም ደግሞ እንደምታዩት ደረቅ ጸጉር ላይ እጠቀምበታለሁ ማለት ነው። ግን በደንብ ከቻላችሁ እነዚህ ይሄ polish ኡን ብትጠቀሙ ጥሩ ነው ማለት ነው። በደንብ ጸጉራችሁ የተያያዘው እንዲፍታታ ያደርግላችኋል። በዛ ላይ ደግሞ እንትን ፔስትራ ወይም ደግሞ ይሄ flat iron ስትጠቀሙ እንዳይቃጠልባችሁ፣ ጸጉራችሁ እንዳይጎዳ ይረዳችኋል ማለት ነው። እና በጣም ነው የምወደው ይሄ ማበጠሪያ። እንግዲህ በመሀል ውሃ እየጠጣው ነው፣ በፍጥነት እየሰራው ስለሆነ ይደክማል። ልክ እንደ exercise በሉት እና አንዳንዴ ችላ ብለን እንትን ወደ ውጭ ስንወጣ ምናምን አይ ጊዜ ይፈጃል ወይ ደግሞ አልችልም አሁን ብለን ራሳችንን ጥለን እንወጣለን። ያ ደግሞ ሰዎች ጋር ስንሆን ያሳቅቀናል፣ ያስጠላናል ራሳችንና እንደዚህ አይነት ብርታት እንዲሆናችሁ ነው ማለት ነው። እና ትንሽም ደቂቃ ሆና ራሳችንን አስውበን ራሳችንን አዘንጠን መውጣት አለብን ብዬ አስባለሁ ማለት ነው። ያው እንግዲህ በደቂቃ ውስጥ እንደዚህ አድርጌ ጸጉሬን ሰርቻለሁ። የችኮላ ቢሆንም ግን still ሰው ጋር ስንታይ presentable ስንታይ ራሱ ቆንጆ ሆነን እንድንታይ ያደርጋል ማለት ነው። ግዴታ መተኮስ የለብንም፣ ግን at least ያለችን ጸጉራችንን frizz ም ሆነ የተለያዩ ነገሮች አድርገን ጸጉራችንን፣ ፊታችንን፣ ሁሉን ነገር በፍጥነት ፏ ብለን መውጣት እንችላለን ማለት ነው። Life saver የምለው በጣም በጣም ቆንጆ የሆነው የፓፓያ እንትን ነው ማለት ነው። ፓፓያን ቆረጥ አድርጋችሁ በተለይ ደግሞ እንደዚህ አሁን ስትተኮሱ እሳት ነክቷችሁ ወይ ሙቀት አቃጥሏችሁ ፊታችሁ እንትን ካለ ወዲያው refresh የሚያደርገው ፓፓያ በጣም ቆንጆ ነው እና እሱን እያደረግኩኝ ፊቴ እንደምታዩኝ እሽት አደርገውና እታጠበዋለሁ ማለት ነው። ምንም አይነት ሳሙና ምናምን ሳልጠቀም እሱን ብቻ አድርጌ እታጠበዋለሁ። በጣም ቆንጆ ነው። ፊቴን ወዲያው ይለውጠዋል ማለት ነው። ሌላው ቅድም ያዘጋጀሁት እንትን ነበረ። አሁን summer ም ሙቀትም እየመጣ ስለሆነ የተለያዩ ፍራፍሬዎች እንግዲህ ይገኛሉ ማለት ነው። በተለይ ደግሞ watermelon ጊዜው ነው። እሱን መጠቀም አትርሱ። በጣም ቆንጆ ነው። Dehydrate እንዳትሆኑ ያደርጋችኋል። እና እሷን እንግዲህ የተቆራረጠች ነበረችኝ፣ እሷን ብልት አድርጌያለሁኝ። ከዛ ልብሴን pick አደርጋለሁ ማለት ነው። በጣም ሰዓት እየሄደብኝ ነው። ተፋጥኜ ነው እንትን የምለው፣ ready ሳልሆን ነው እንግዲህ አሁን ልብስ የምፈልገው። ብዙ ጊዜ ማታ ማታ አዘጋጅቼ ነበር የማድረው። አሁን ግን እንግዲህ አስቸኳይ ስለሆነ በቅርቡ የገዛኋት አንድ ነጭ ሸሚዝ አለችኝ፣ እሷን እጠቀማለሁ ማለት ነው። በጣም ነው የወደድኳት። ሸሚዟ እንግዲህ ቀሚስ ናት፣ እንደ የሸሚዝ ቀሚስ ማለት ነው። በጣም ቆንጆ ናት። ለ summer በጣም አሪፍ ናት። ቅልል ያለች ናት። ከውስጥ ብቻ እንዳይታይ ቁምጣ ማድረግ ይፈልጋል እንጂ በጣም ቆንጆ ነው። ከፈለጋችሁ tight ም አርጋችሁ ማድረግ የምትችሉት አይነት ሸሚዝ ነው ማለት ነው። እና እንደዚህ አይነት እንትን ብትጠቀሙ በጣም ያምራል፣ ያሳምራችኋል፣ ቅልል ያለ look ይሰጣችኋል ማለት ነው። በተለይ ደግሞ ነጭ my favorite ነው። ብዙ ጊዜ ካያችሁኝ ነጭ ልብስ በጣም ነው የምወደው። ከዛ እንግዲህ ሊፕስቲኬን እንትን ብያለው፣ መርጫለሁ ማለት ነው። ብዙ ጊዜ ነጭ ስለብስ ቀይ ሊፕስቲክ በጣም ደስ ይለኛል። ቀይ ሊፕስቲክ እቀባለሁኝ፣ ሀብሌንም አዘጋጃለሁ። እንደዚህ አይነት ሸሚዝ ስታደርጉ golden ቀለም ያለው፣ color ያለው ጌጣጌጦች ብታደርጉ በጣም ያሳምረዋል፣ ጽድት ያለ መልክ ይሰጠዋል። እንዳልኳችሁም ሊፕስቲክም ቀላ ያለ ወይ pink የሆነ ነገር ስታደርጉበት ፏ ያደርጋል ማለት ነው። Especially እኔ አይኔ ላይ፣ ቅንድቤ ላይ ሌላ ነገር ስለማልቀባ ሊፕስቲኬ ፏ ያለ ነገር ሲሆን የበለጠ ያሳምረዋል ማለት ነው። እና እንግዲህ እንደዚህ አድርጌ ራሴን አስውቤያለሁኝ፣ በፍጥነት ጨርሻለሁ ማለት ነው። ቀጠሮዬም ሰዓት እንትን ሳይልብኝ ጨርሻለሁ። እና እንግዲህ የዚህ ቪዲዮ አላማ ብዙ ጊዜ ከልጆች ጋር ስንሆን፣ ከልጆች ጋር እንትን ስንል ምናምን መውጣት ስናስብ ብዙ ጊዜ ይደክመንና ራሳችንን ጥለን እንወጣለን። አንዳንድ ሰው የሚታየው የእኛም ዜጋ ባይሆን የውጭ ዜጋዎች ሱፐርማርኬት ስትሄዱ ምናምን ፒጃማ ሁሉ አድርገው የሚወጡ ሰዎች አሉና እንደዛ አይነት ሰው እንዳንሆን፣ ራሳችንን እንዳንጥል፣ በትንሽ ነገር በትንሽ ደቂቃ ሞራላችንን አሰባስበን ወይ ቡና መጠጣትም ካለብን ኃይል እንዲሰጠን እንደዛ እያደረግን ራሳችንን መጠበቅ አለብን ማለት ነው። Especially እናቶች ራሳችንን አለመጣል አለብን ማለት ነው። እንደዚህ አድርጌ እንግዲህ ቅልል ብሎኛል። ይቺ ሽቶ ከእህቴ ሜላት አይቼ የገዛኋት ሽቶ ናት። በጣም ደስ ትላለች። ከፈለጋችሁ link ኡን አስቀምጥላችኋለሁ። በጣም ነው የወደድኳት። ቅልል ያለች እና especially ደግሞ ለ summer የምትሆን ናት። ከወደዳችሁት ግዙት። I wish ባሸትታችሁ፣ ያው ቲቪ ላይ ማሸተት አይቻልም እንጂ ብታሸቱት ደስ ይለኝ ነበር። Anyways እንግዲህ እንደዚህ አድርጌያለሁ። ራሴን ቅልል ያለና simple ሆኖ ግን ራሷን የምትጠብቅ፣ ንጹህ እንዲሁም ደግሞ stylish የሆነ ነገር መርጬ እሄዳለሁ ማለት ነው። እንግዲህ እንደዚህ ስታረፍዱ አንድ ምክር ልምከራችሁ፣ ላረፈዳችሁበት ሰው ስጦታ ይዛችሁ ሂዱ፣ አይቀየማችሁም ማለት ነው። እንደገና ደግሞ የማርፈድ እንትኑንም አውቃችሁ እንዳታደርጉ ትላለሁኝ ማለት ነው። ይህን ይመስላል እንግዲህ። በሌላ ቪዲዮ እስከማገኛችሁ ድረስ ቸር ሰንብቱልኝ። እኔም ወደ ቀጠሮዬ፣ እናንተም መልካም ቀን ይሁንላችሁ ብዬ እሰናበታችኋለሁ። ደህና ሁኑልኝ።